Minimum ለአንድ ሀገር ባህል ልብስ 5,000 ብር ይከፈላል። በጣም ከዛ ደግሞ ሄደ ከተባለ ደግሞ 70,000፣ 80,000፣ 90,000፣ 120,000 ይጠሩታል ይጠሩታል። እና አንዴ ከተገዛ በኋላ አያያዙን እንወቅበት። አንዴ ከተገዛ በኋላ of course መታጠብ አለበት፣ መደገምም አለበት። አንድ የሀገር ባህል ልብስ አንዴ ተለብሶ አይደገምም የሚባለው ነገር ለእኔ ትንሽ ይከብደኛል ወገኖቼ። ስለዚህ ግን ቁም ሳጥኔ ውስጥ ሳስገባ ተኩሽ አይደለም የማስገባው። የእናንተን ንገሩን፣ እንማማርበታለን። ጠቃሚ የሆነ ደግሞ የማናውቀው ነገር ካለ ደግሞ ከስር ጻፉልኝ። ጤና ይስጥልኝ ወገኖቼ፣ እንዴት ከርማችሁልኛል? ዛሬ እንግዲህ ዓመት በዓሉ አለፈ። የሀገር ባህል ልብሶቻችንን ለበስናቸው፣ ዘነጥንባቸው። በቃ ከተጠቀምን በኋላ ወደ ቦታው ስንመልሰው እንዴት አድርገን ማጠብ እንዳለብን፣ እንዴት አድርገን በጥንቃቄ ሳናበላሸው ወይንም washing machine ለሌለን ወይንም washing machine ኣችን ያበላሽብናል ብለን ለምንፈራ በማይበላሽበት አይነት መልኩ እንዴት አድርገን እንደምናጥበው፣ እንዴት በቀላሉ እኔ ቤቴ እንደማጠብ አሳያችኋለሁ። ብዙዎቻችሁ እንዴት የሀገር ባህል ልብስ እንደሚታጠብ አሳይኝ ብላችሁኝ ነበረና እኔ አጥቤ ነው የማስቀምጠው። የሀገር ባህል ልብስ አይታጠብም ብለው የሚሉ ብዙ ሰዎች አሉ። እኔ ግን እናቴ ሁል ጊዜ የሀገር ባህል ልብስ አጥባ ስታስቀምጥ ነው የማውቀው። ቢታጠብ ይበረክታል፣ ቢታጠብ ያምራል፣ ቢታጠብ ጠረኑ ሁል ጊዜ የተዋበ ይሆናል። እና አንዳንዴ የተለበሰ ልብስ እንደገና ድጋሚ ስንለብሰው ትንሽ ለየት ያለ ጠረን ካለው ትንሽ ይደብራል አይነት ነገር እና እንዴት አድርገን በጥንቃቄ እንደምናጥበው ሳናበላሸው አሳያችኋለሁ። ይጠቅማችኋል። ተከታተሉኝ። በጣም subscribe ያላደረጋችሁ subscribe ማድረግ እንዳትረሱ፣ like ማድረግ እንዳትረሱ፣ share ማድረግ እንዳትረሱ። ልክ እንደ ሀገራችን ለማጠብ እንግዲህ ጎማ እናወጣለን ማለት ነው። ተከተሉኝ። ቀዝቃዛ ውሃ እናደርጋለን። በዚህ ይሄ normal ሳሙና ነው፣ ምንም ነገር የሌለበት፣ የማያነጣ፣ ምንም ነገር ምንም effect የማይሰጥ ንጹህ ሳሙና፣ ምንም ነገር የሌለበት ታደርጉበታላችሁ። ትንሽ ነው ሳሙና የሚያስፈልገው። ያው እኛ እንደ ህፃን ልጆች ልብስ ስለማናቆሽሽ ቀዝቃዛ ውሃ አደራ፣ ሙቅ ውሃ እንዳታደርጉ፣ ቀዝቃዛ ውሃ። እጄን ልታጠብ ብዬ ነው። ትንሽ ልጨምርበት። ከዛ ይኸውላችሁ አዲሱን ልብሴን ከተዋለሁ ማለት ነው። ምንም አላረገውም፣ ዘፍዘፍ ነው የማደርገው። ስትከቱት ገና እንደዚህ ውሃ ውስጥ ስትከቱት color ካያችሁ ቶሎ ነው አጥቡት፣ ቶሎ ነው አለቅልቃችሁ አስቀምጡት። ያ ማለት የተጠቀሙት ክር ጥሩ ክር አይደለም፣ ክሩ ይለቃል ማለት ነው። ስለዚህ አያችሁት፣ ምንም የወጣው ነገር የለም፣ ንጹህ። አሁን ትንሽ በቃ እንደ ለሽታው ለጠረኑ እንደዚህ ያወጣዋለሁ። ጨምቀውና ነጩን ለብቻው ጨምቀዋለሁ። ለማንኛውም እንደው እርግጠኛ ለመሆን ጥለቱን ለብቻው ጨምቀዋለሁ ማለት ነው። በዛው ውሃ የሀገር ባህል ልብስ አስከተዋለሁ ማለት ነው። አደራ ቀዝቃዛ ውሃ። ድንገት ሊያስፈልገው የሚችል ድንገት እንደው ድንገት ያላባችሁ ከመሰላችሁ እዚሽ ጋር ትንሽ ለብቻዋ ወሰድ አድርጋችኋል። ለቅለቅለቅለቅ እንደዚህ ታረጉታላችሁ። በጣም እንደው ከ20 ደቂቃ በላይ አይፈጅባችሁም ለማጠብ ማለት ነው። የመጀመሪያውን እንግዲህ ዙር አጠብኩት፣ አለቀለቅኩት፣ ትንሽ ትንሽ አሸት አሸት አደረግኩት። አሁን ውሃችንን እንቀይራለን ማለት ነው። ንጹህ ውሃ እንወስዳለን።
የኔ ሀበሻ ልብሴ ንጹህ ስለሆነ እኔ ሳሙና አልደግመውም። የተጠቀምኩበትን ሳሙና ነው የማለቀልቀው ማለት ነው። እኔ የምፈልገው እንትን አቧራ፣ ድንገት አቧራ ከሆነና ሽታው ጠረኑ ቁም ሳጥን ውስጥ ሳስቀምጠው ቆንጆ ጠረን ያለው እንዲሆንልኝ፣ እንዲነጣልኝ ነው ማለት ነው። ስለዚህ ይሄንንም አለቀለኩት። ውሃውን ተጠቅሜ እንደዚህ አድርጌ ጨመቅ። ብዙ አልጨምቀውም። ብዙ መጭመቅ አልፈልግም። ዝም ብዬ ነው የውሸት ጨመቅ ጨመቅ የማደርገው። ትንሽ ሳሙና ከተጠቀማችሁ ስታለቀልቁት ቶሎ ነው ጽድት ያለ ውሃ የምታገኙት። አደራ አደራ፣ ሳሙና ስለበዛ አይደለም የሚያጠራው። ሳሙና ትንሽም ብታደርጉበት ያለውን ቆሻሻ ያወጣዋል ማለት ነው። ስለዚህ አሁን ይሄ የመጨረሻው ነው ማለቀልቀው ማለት ነው። በቃ አሁን ይበቃዋል፣ ለነጠላው ይበቃዋል። ቀሚሱን ግን አይቼ ወስናለሁ ማለት ነው። አሁን ቆንጆ አድርጌ አለቅልቄዋለሁ። ንጹህ ውሃ እስከሚወጣው ድረስ ሁለቴ ሶስቴ ደጋግሜ አለቅልቄዋለሁ። ጥሩ ስለመጣ እናሰጠዋለን። እንዴት እንደማሰጣው ተከታተሉኝ ማለት ነው። ጥለቱን እንደዚህ አድርጌ ወደ ታች አድርጌ ያንጠለጠልኩት ምክንያት ምንድን ነው? ጥለቱ ከባድ ስለሆነ ይሄኛው እርፍ እንዲል እንዳይጎተት፣ ይሄ ሲጎተት ነው በአንድ ጊዜ ብጭቅ የሚለው። ለዛ ነው ስጨምቀውም ይሄ እንዳይበጨቅ፣ ስፌቱ ላይ ደግሞ የተሰፋው ነገር ግጥም እንዳለ እንዲሆን ስፌቱ እንዳይበላሽ ብዬ ነው በጣም የማልጨምቀውና እንደዚህ እያለ እየተንጠፈጠፈ ይደርቃል ማለት ነው። ጥልፉ በጣም ከባድ ስለሆነ ሌላው ደግሞ ስስ ስለሆነ በእንደዚህ አይነት መልኩ አንገቱ ላይ ያለውንም ጥልፍ በጥንቃቄ እንደዚህ አድርገን እናሰጠዋለን። በዚህም እንደምታዩት ጥለቱን በእንደዚህ አይነት መልኩ እናሰጠዋለን ማለት ነው። ቆንጆ ሆኖ ደርቆ እንዴት አድርገን ቁም ሳጥናችን ውስጥ እንደምናስገባው እናየዋለን ማለት ነው። ቆንጆ ሆኖ ደርቆልናል። አሁን እንዴት አድርጌ ቁም ሳጥኔ ውስጥ እንደማስገባው አሳያችኋለሁ። እናንተ በመስቀያ ተኩሳችሁ ነው የምታንጠለጥሉትና የምታስቀምጡት ወይስ እንደኔ ነው ሸብሽባችሁ የምታስቀምጡት? እኔ እንደዚህ ሸብሽቤ ሳስቀምጥ በጣም እወደዋለሁ። ከዛ በኋላ ልለብሰው ስል of course ጥለቱን በደንብ አድርጌ ተኩሳለሁ። ግን ቁም ሳጥኔ ውስጥ ሳስገባ ተኩሼ አይደለም የማስገባው። የእናንተን ንገሩን፣ እንማማርበታለን። ጠቃሚ የሆነ ደግሞ የማናውቀው ነገር ካለ ደግሞ ከስር ጻፉልኝ። እንደዚህ አጥፈውና የራሱን አርጌ ነው የማስቀምጠው። ቀሚሱን ደግሞ ይኸውላችሁ እንደምታዩት ሽብሽቡ ወደ ላይ ነው አይደለ? ስለዚህ እጀታውን ይዘን እንደዚህ ወደ ላይ ነው የምንሸበሽበው። ስንለብሰውም ስብስብ ያለ ሆኖ ይቀርልናል ማለት ነው። እንደዚህ ሁለቱን እጀታዎች ስብስብ አድርገን እንይዛቸውና
እንደዚህ እጀታውን ከዛ አንገቱ አይደለ ይሄ እንደዚህ እናደርግና የላይኛውን ብቻ እንሸበሽበዋለን። የላይኛውን side ብቻ ከወገቡ በላይ ያለው ሽብሽብ እናደርገውና ከዛ ይህንን ገበሩን እንከፍትለታለን። ሁል ጊዜ በገበሩ ተገልብጦ ነው የሚቀመጠው ማለት ነው። እንደዛ ሽብሽብ ያደረግነውን ከስር
እንደዚህ እንይዘውና ከዛ
ይሄንን እንደዚህ እንሰበስበዋለን ማለት ነው።
ተገልብጦ ተሸብሽቦ እንደዚህ ነው የምናስቀምጠው ማለት ነው። ወገኖቼ በስተመጨረሻ በጣም ሁላችሁንም የምመክራችሁ የ lavender oil ቁምሳጥናችሁ ላይ essential oil ኡን፣ concentrated የሆነውን oil ኡን ኢትዮጵያም አለ፣ ኢትዮጵያም አለ። እንደውም ኢትዮጵያ የሚገዛበት ይሄ ያለበትን ሱቅ እነግራችኋለሁ አጠያይቄ። እኛ በተለያየ ሀገር የምንገኝ የትኛውም ሱፐር ማርኬት ብትሄዱ የ lavender oil አለ። አማዞን ላይ የ lavender oil አለ። እነዚህ እኔ እዚህ ሀገር ሰርተው የሚሸጡትን ነው የምገዛው። ግን የ lavender እንደዚህ አይነት ትንንሽ አራት ማዕዘን እንትኖች እንደዚህ ምንድን ነው ተዘጋጅተው ለቁም ሳጥን እንትን የሚሉ ሱፐር ማርኬት ይገኛል። ይሄ ምንድን ነው የሚጠቅመን? ልብሶቻችንን ብል እንዳይበላብን፣ ልብሶቻችን መጥፎ ጠረን እንዳይዙ። የቁም ሳጥን አንዳንድ ቁም ሳጥን አለ ክፍት ስታደርጉት ውድ የሚያደርግ የሆነ ይከብዳል፣ ልብሱ ታጥቦ ያልታጠበ አይነት ነገር እና lavender ግን ያንን ሽታ ያስወግዳል። አንደኛ። ሁለተኛ ደግሞ insect ኦች ብል ይበላዋል ይባላል አይደለ ወይ? በልቶት ብል በላው እኮ ልብሱን ምናምን ይባላል ብዙ ከመቀመጥ የተነሳ። ስለዚህ እነዚህ lavender ብል የሚባሉት insect ኦች ሽታውን resist አያደርጉም። አንደኛ። ሁለተኛ ነገር ደግሞ ባክቴሪያ ይገላል። ስለዚህ ብል ሆነ ምንም አይነት ባክቴሪያ ልብስ ሊያበላሽ የሚችል እንትን ይላል፣ ያስወግዳል። በተለይ የእንጨት ቁምሳጥን ያላችሁ ሰዎች እንጨት ቁምሳጥን ላይ በብዛት happen ያደርጋል። ስለዚህ የእንጨት ቁምሳጥን ሁል ጊዜ በ lavender oil መጸዳት አለበት። በሁለተኛ ደረጃ ደግሞ ይሄ ፈልጋችሁ ቁምሳጥናችሁ ውስጥ ማስቀመጥ አለባችሁ። እኔ ምንም በቃ አጭር ነው፣ ምንም የሚደረግ ነገር የለውም። ይሄንን ጠብ ታረጉና እንደዚህ በንጹህ ጨርቅ ጽድት ጽድት፣ ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። በቃ በጣም ነው ደስ የሚለው ሽታው። ወገኖቼ እንግዲህ ያወጣሁትን እቃ መልሼ ከተትኩት። እንደነገርኳችሁ ቦርሳዬን የ lavender ኡን አስገባዋለሁ። ከዛ በኋላ ቀሚሱን ነው ቀጥታ የምናስገባው። እንደዚህ ከወገቡ በታች በርዝመቱ እናስገባዋለን። ከዛ ነጠላውን ቅድም እንዳዘጋጀነው ሸብሸብ ሸብሸብ አድርገን እንደዚህ አድርገን እናስቀምጠዋለን ከላይ ማለት ነው። ወገኖች የሀገር ባህል ልብስ እንዴት ውድ እንደሆነ ታውቃላችሁ። Minimum minimum ለአንድ ሀገር ባህል ልብስ 5,000 ብር ይከፈላል። በጣም ከዛ ደግሞ ሄደ ከተባለ ደግሞ 70 ሺህ፣ 80 ሺህ፣ 90 ሺህ፣ 120 ሺህ ይጠሩታል ይጠሩታል። እና አንዴ ከተገዛ በኋላ አያያዙን እንወቅበት። አንዴ ከተገዛ በኋላ of course መታጠብ አለበት፣ መደገምም አለበት። አንድ የሀገር ባህል ልብስ አንዴ ተለብሶ አይደገምም የሚባለው ነገር እኔ ለእኔ ትንሽ ይከብደኛል ወገኖቼ። ስለዚህ በእንደዚህ አይነት መልኩ የክብር ልብሶቻችንን ጽድት ባለ አይነት መልኩ ጠረኑን እየጠበቅን ውበቱን እየጠበቅን እንያዝ እላለሁ። ስለምታበረታቱኝ፣ ስለምትከታተሉኝ፣ ስለምትጽፉልኝ comment፣ የእናንተን ደግሞ የምታውቁትን experience ከስር እየጻፋችሁ ስለምታስተምሩን፣ የምናውቀውን share ስለምንደራረግ በእውነት ከልቤ አመሰግናለሁ። አሁንም በሚቀጥለው ጠቃሚ በሆኑ information ኦች ኢትዮ ኤልሲ Lifestyle ላይ እስከምንገናኝ ቻናሌን በዚህ አጋጣሚ subscribe ያላደረጋችሁ subscribe ማድረግ እንዳትረሱ፣ like ማድረግ እንዳትረሱ፣ share ማድረግ እንዳትረሱ። ተባረኩልኝ ወገኖቼ። Bye bye።